አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በምሕረቱ በቸርነቱ ጠብቆ እስካሁኗ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። በዛሬው ዕለት በእመቤታችን ዙሪያ ሰሞኑን የተነሳውን ውዝግብ በተመለከተ አጠር ያለ ትምህርት እንማራለን። ሁላችሁም እስከ መጨረሻው ይህንን መርሃ ግብር እንድትከታተሉ በአክብሮት እጋብዛለሁ። በ social media በብዙ መንገድ ቤተክርስቲያንን እያገለገሉ ያሉ ወጣቶች አሉ። በጣም ጥሩ ነው። እሱ ይበል የሚባልና የሚበረታታ ነገር ነው። ነገር ግን በእኛ አስተምህሮ አንድ ምዕመን መሰናከል እንደሌለበት ማመንና ማወቅ አለብን። ምክንያቱም በእኛ አስተምህሮ እኛ ትክክል አስተምረን ሰው ግን እኛ ባስተማርነው ልክ ሳይሆን በሌላ ተረድቶ የሚወድቅ ከሆነ ለዛ መውደቅ እኛም ምክንያት ነንና በመጽሐፍ እንደተጻፈ ደግሞ ከነዚህ ከታናናሾቹ አንዱን የሚያሰናክል በአንገቱ የወፍጮ መጅ ታስሮ ቢጣል ይሻለዋል ተብሎ ተጽፏልና እሱ እንዳይሆንብን በጣም በእጅጉ ልንጠነቀቅ ይገባል። አገልግሎታችን በጣም መልካም ነው፣ ብዙ ስራ ሰርተናል። ግን አገልግሎታችን በጣም ብዙ ሆኖ መጨረሻ ላይ በእኛ ምክንያት ሰዎቹ የሚሰናከሉ ከሆነ 1 ሚሊዮን እና ከዚያም በላይ ቁጥር ጽፈን በዜሮ እንደማባዛት ይሆንብናል እና እሱን የመጀመሪያ ማሳሰቢያ እንግዲህ እንዲህ ካልኩኝ ወደሚቀጥለው ሀሳቤ ስመጣ ሰሞኑን እመቤታችን ድንግል ማርያም ጥንተ አብሶ አለባት አይ የለባትም የሚል ክርክር ተነስቷል፣ ወይም እንደዚህ አይነት ድምፅ እየተሰማ ነው የሚል ሀሳብ ነው በብዙዎች ዘንድ እየተሰነዘረ ያለው። በነገራችን ላይ እኔ እንዳየሁትና እንደሰማሁት ከሆነ በሰሞኑ በእመቤታችን ዙሪያ ላይ የተነሳው ሀሳብ በእመቤታችን ላይ ጥንተ አብሶ አለባት የሚል ሀሳብ አይደለም። ይህንን አስረግጦ ማወቅ አለብን። አንዳንድ ጊዜ ሰዎች እንደዚያ እንዳሉ አድርገው ሊናገሩ ይችላል። ይሄ አግባብ አይደለም። ምንድን ነው ይባላል? ሁለት ሌቦች በምሽት ለስርቆት ይሄዳሉ። በገጠር ነው እንግዲህ ደጋ አካባቢ ነው እና በጨረቃ ተነስተው ሌት ሰውየው የከመረውን የገብስ ክምር ይወቃሉ። ሲወቁ ሲያዩ ገብሱ አንደኛው በጣም ያምራል። አንተ ይሄንማ ለበሶ ይለዋል። ምን አልክ? መጣ ገሳ ለብሶ። ያኛው ደግሞ ጓደኛው ማለት መጣ ገሳ ለብሶ ማለት እንግዲህ በክረምት ወቅት በገጠሯ ዝናብ ሲሆንም በቀንም ቢሆን ሰዎች ገሳ ለብሰው ነው የሚመጡና ይችንስ ለበሶ ብሎ ሲናገር መጣ ገሳ ለብሶ ነው ያልከኝ አለ። ለምን ነው እንደዛ እንዲል ያደረገው ከተባለ ፍርሃት አለበት። ይመጣ ይሆን ካሁን አሁን የሚል። ስለዚህ ፍርሃቱ ሲደመር የሰውየው ያላለው ንግግር መሰለውና መጣ ገሳ ለብሶ ብሎ ሩጫውን ይጀምራል። ሲሮጥ ወይ ጆሮ ይላል። እዛኛው ሰው መስሎ የተሰማው መጣ በዚያ ዙሮ ነበረ እና ከዛ ተነስቶ ሩጫውን ይቀጥላል። ሲሮጥ ኧረ ዝግ ኧረ ዝግ ይለዋል። በጣም ስለሚሮጥ ይወድቃል ብሎ ነው። ዣንክን በምዝግዝግ እያለ እንደዚህ ሆኖ ሮጠ የሚል አንድ ታሪክ አስታወስኩና ሰዎች ያላሉትን ድንግል ማርያም ጥንተ አብሶ አለባት እያሉ ነው ብለው የሚናገሩ ሰዎች ያልሰማ ጆሮ ይባላሉ። ምንድን ነው ያልሰማ ጆሮ ከምን ያጣላል ነው? ከጎረቤት ያጣላል። ከጎረቤት ብቻ አይደለም አሉ አንድ መምህር ሲያስተምሩ፣ ከእግዚአብሔርም ጋር ያጣላል። ምክንያቱም ሰዎች ሲናገሩ ወይም ሲያስተምሩ ድንግል ማርያም ጥንተ አብሶ አለባት ብለው አላስተማሩ። አድማጮች ሌሎች ግን በደንብ ያልሰሙ ምን ብለው ተረጎሙት? ይኸው ድንግል ማርያም ጥንተ አብሶ አለባት እያሉ ያስተምራሉ ብለው ነው የወሰዱትና እንደዚህ አይነት ንግግሮችን መጠንቀቅ አለብን። ምክንያቱም የሚሰሙ ሰዎች አሉ። ድንግል ማርያም ጥንተ አብሶ የለባትም ብለው ነው ሲናገሩ የሰማሁት። እውነት ነው። መጽሐፍም እንደዚያ ነው። ድንግል ማርያም ምንም አይነት ጥንተ አብሶ እንደሌለባት በብሉይ ኪዳን በትንቢት፣ በሐዲስ ኪዳን ደግሞ እመቤታችን በአካል የተገለጠችውን፣ በሊቃውንት ደግሞ በምስጢር በስፋት ተነግሯል። እንደው ከብሉይ ኪዳን እስኪ አንድ ሶስት ያክል ማስረጃዎችን በአጭር ላስቀምጥና ወደሚቀጥለው ሄዳለሁ። እንግዲህ ጠቢቡ ሰሎሞን መኃልየ መኃልይ ዘሰሎሞን እየተባለ የሚጠራው መጽሐፉ ላይ ስለ ሶስት ነገር ነው የተነገረው። ይሄ መኃልየ መኃልይ አንደኛ ስለ እግዚአብሔርና ስለ እስራኤል ነው።
ብዙ ጊዜ ሙሽራውን በእግዚአብሔር ሙሽሪትን ደግሞ በእስራኤል ነው መስሎ የሚናገረው። ሁለተኛ ስለ ቤተ ክርስቲያንና ስለ ኢየሱስ ክርስቶስ ነው የሚናገረው። ሙሽሪት ቤተ ክርስቲያን ናት፣ ሙሽራው ኢየሱስ ክርስቶስ ነው። ሶስተኛ ስለ ድንግል ማርያምና ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው የሚናገረው። ስለ ድንግል ማርያም ሙሽሪት ድንግል ማርያም ናት፣ ሙሽራው ኢየሱስ ክርስቶስ ነው እና እሱ ሲናገር መኃልየ መኃልይ ምዕራፍ 4 ቁጥር 7 ላይ እንዲህ ይላል፣ አልብኪ ነውር ወኢምንትኒ ላዕሌኪ። ምን ማለት ነው? ምንም አይነት ነውር የለብሽም ይላታል። ወዳጄ ሆይ ሁለንተናሽ ውብ ነው፣ ምንም ነውር የለብሽም ብሎ ሲናገር እናያለን። ነውር የተባለው ምንድን ነው ካል መርገመ ስጋ መርገመ ነፍስ ነው። ይሄ መርገመ ስጋ መርገመ ነፍስ የሚባለው ደግሞ ጥንተ አብሶ የሚባለው። ስለዚህ ድንግል ማርያም ከመርገመ ስጋ ከመርገመ ነፍስ ወይም ከጥንተ አብሶ ንጽሕት ናት ይላል መኃልየ መኃልይ በትንቢት ሲናገር ማለት ነው። የሰሎሞን አባት ክቡር ዳዊት ደግሞ በመዝሙር 44 አስቀድሞ እንዲህ ብሎ ነበር፣ ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወኅብርት፣ ንግስቲቱ ወርቀ ዘቦ ለብሳ ደርባ ደራርባ በቀኝ ትቆማለች ይላል። አሁን ያንን በደንብ ከመጀመሪያው ጀምረን ስንመለከተው ድንግል ማርያም እንደሆነች ግልጽ አድርጎ ያስቀምጠዋል። ምክንያቱም ወደኋላ መጣችሁ ስታነቡት ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ርስዒ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥ ስነኪ፣ ልጄ ሆይ ስሚ እያለ ነው የሚናገረው። ለምን ብለን ወደ ታች ስንጠይቀው ንጉሥ ውበትሽን ወዷልና እሱም ንጉሥ የተባለው እግዚእኪ ጌታሽ ነው ብሎ ስለ ድንግል ማርያም እንደሆነ በማያሻማ ቃል ተናግሮታል። አሁን ሁለት የብሉይ ኪዳን ጥቅሶችን አመጣን። ሶስተኛ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ነቢዩ ኢሳይያስ እንዲህ ይላል፣ ወሶበ አኮ እግዚአብሔር ጸባኦት ዘአትረፈ ለነ ዘርአ ከመ ሰዶም እምኮነ ወከመ ገሞራ መሰልነ። አሸናፊ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰልን ነበር ይላል። ዘፍጥረት 19 ላይ ስንመለከት ሰዶምና ገሞራ የሚባሉ ሁለት ሀገራትን እናገኛለን። እነሱ ኃጢአት ሰርተው ስለነበረ እግዚአብሔር በእሳት አጥፍቷቸዋል። ስለዚህ ምን እያለ ነው ነቢዩ? ዘር ባይቀርልን ኖሮ እኛም እንደ ሰዶምና እንደ ገሞራ እንጠፋ ነበር ይላል። ይሄ ዘር ምንድን ነው ከተባለ ንጽሕት ድንግል እመቤታችን ናት ዘር ተብላ የተጠቀሰችው። ማን ነው ያለ? እኛ ነን የተረጎምነው አይደለም። አባ ጽጌ ድንግል የተባለ የማሕሌተ ጽጌ ደራሲ እንዲህ ይላል፣ ከመ ሰዶም እምኮነ ወከመ ገሞራ መሰልነ እግዚአብሔር ኪያኪ እመ ኢያትረፈ ለነ። የነቢዩ የኢሳይያስን ቃል ወስዶ እንዲህ አለ፣ እንደ ሰዶም በሆን ገሞራንም በመሰል ነበር፣ እግዚአብሔር አንቺን ባያስቀርልን ኖሮ። አንቺን ያላት እናታችን ቅድስት ድንግል ማርያም ነው። ስለዚህ ዘር ደግሞ እንደምታውቁት ነቀዝ ያልበላው፣ ወፍ ያልመጠጠው፣ እንክርዳድ የሌለበት፣ የተንጠረጠረ የተበጠረ ነው። ስለዚህ ንጽሕት ዘር እናታችን ቅድስት ድንግል ማርያምን በብሉይ ኪዳን እነዚህ ሶስቱ ነቢያት እንዲህ ገልጸዋታል። ነቢዩ ጠቢቡ ሰሎሞን፣ የሰሎሞን አባት ነቢዩ ዳዊት፣ ወንጌላዊ ነቢይ እየተባለ ትንቢቱም ደግሞ ደረቅ ሐዲስ የሚባልለት ነቢይ ልዑለ ቃል ኢሳይያስ እመቤታችን ቅድስት ድንግል ማርያም ንጽሕት እንደሆነች ባጭር እንደዚህ ገልጸው እንመለከታለን። እስኪ ወደ ሐዲስ ኪዳን እንምጣና ሐዲስ ኪዳን መልአኩ ቅዱስ ገብርኤል ሲያበስራት የተናገራቸው ቃላት አሉና እነሱን ደግሞ እንመልከታቸው። እንግዲህ መልአኩ ቅዱስ ገብርኤል በስድስተኛው ወር ከእግዚአብሔር ዘንድ ናዝሬት ወደምትባል ወደ አንዲት ሀገር ወደ እመቤታችን ወደ ቅድስት ድንግል ማርያም እንደተላከ የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ስንመለከት በግልጽ ተቀምጦ እናገኛለን። ይሄ መልአክ እመቤታችን ቅድስት ድንግል ማርያምን እጅግ በጣም በሚጣፍጥና በሚገርም ንግግሩ የተናገረው አለ። እንዲህ ይላል፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት። በአማርኛ ደስ ያለሽ ሆይ ደስ ይበልሽ። አንድ ያዙልኝ። ሁለተኛ ጸጋን የተመላሽ፣ ሶስተኛ እግዚአብሔር ከአንቺ ጋር ነው፣ አራተኛ ከሴቶች ተለይተሽ አንቺ የተባረክሽ ነሽ የሚል ቃል እናገኛለን። የሉቃስ ወንጌል ምዕራፍ 1 ቁጥር 29 ላይ ነው የምናገኘው። የመጀመሪያው ደስ ያለሽ ሆይ ደስ ይበልሽ ይላታል። አሁን ደስተኛይቱ ብሎ ተፈሥሒ ፍሥሕት ማለት ተፈሥሐ ደስ ተሰኘ፣ ፍሥሕት ደስተኛ ማለት ነው። ለሴት ይቀጸላል ይሄ ግስ እና እመቤታችንን ደስተኛይቱ ብሎ ገለጠ። ምክንያቱ ለምንድን ነው ሲባል ከጥንተ አብሶ ከኃጢአት ንጽሕት ስለሆነች ነው።
ሰው ኃጢአት ውስጥ ሆኖ ደስተኛ መሆን አይችልም። እንደው ዝም ብላችሁ በዓለማችን ላይ እንኳን ብትወስዱ አንድ ሰው ከሰረቀ፣ ከቀማ፣ ከዘሞተ ደስተኛ ነው? አይደለም። አይምሮ ይወቅሰዋል። ለምሳሌ ቃኤል አቤልን ከገደለ በኋላ ደስተኛ አልነበረም። ተቅበዝባዥ ፈሪ ነበር። እመቤታችን ግን ደስተኛ ነበረች። የሰው ልጅ ዕፀ በለስን በመብላቱ ምክንያት ከእግዚአብሔር ጋር ስለተጣላ ሐዘን ላይ ነበረ። አዳም 5500 ዘመን አዝኖ ነበር ይላሉ ሊቃውንት። ለዚያ ነው የቅዱስ ኤፍሬም ውዳሴ ማርያም የሰኞውን ስትመለከቱ ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ይላል። 5500 አዝኖ ተክዞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ። ለምንድን ነው ያዘነው? ዕፀ በለስን ስለበላ፣ ከፈጣሪው ስለተለየ። ይሄ ብቻ አይደለም። አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ፣ በኃጢአቱ ላይ ከማልቀስ ውጪ ለአዳም ሌላ ሀሳብ አልነበረውም ብለው ነው ሊቃውንቱ ያብራሩ። ስለዚህ ምን እያለ ነው ከተባለ እመቤታችን ቅድስት ድንግል ማርያምን ደስተኛይቱ ያላት ንጽሕት መሆኗን፣ ደስተኛ ናት፣ ከእግዚአብሔር ጋር አልተጣላችምና ሐዘንተኛ አልነበረችም ብሎ ነው የሚነግረን። ሁለተኛ ጸጋን የተመላሽ ብሏታል። ልብ በሉ፣ 5500 ዘመን ጸጋ ከሰው ጎድሎ ነበረ። ኢሳያስ በሌላ መጽሐፉ እንደነገረው ጽድቃችን ሁሉ እንደ መርገም ጨርቅ ሆኗል እያለ ነበረ። ጸጋ ጎድሎ ነበረ። የሰው ልጅ በሙሉ ጸጋ አልነበረም፣ ጎድሎበታል። አዳምና ሔዋን እኮ ዕፀ በለስን ሲበሉ ጸጋቸው ተገፈፈ እንላለን። በእመቤታችን በቅድስት ድንግል ማርያም ላይ ግን ምን ሞልቶ ነበር ይላል? ጸጋ። ጸጋን የተመላሽ መልአኩ ሲናገር ከዚህም በፊት እንደተመላች፣ ከማብሰሩ በፊት እንደተመላች ነው የተናገረ። እያበሰራት ቢናገር ነው ብትመላ ኑሮ ጸጋን እየተመላሽ ያለሽ ይላት ነበር። ወደፊት የምትመላ ቢሆን ኖሮ ጸጋን የምትመይ ይላት ነበረ። ግን ያለፈ ነውና ጸጋን የተመላሽ ብሎ የተናገረው ንግግር ምንም አይነት የሚያወዛግብ ጥያቄ አይደለም። በግልጽ ነው። ጸጋን የተሞላች ናት። ጸጋ ደግሞ ምንድን ነው ከተባለ የተለያየ ጸጋ ነው። ትንቢት የመናገር ጸጋ፣ የማስተማር ጸጋ፣ የመዘመር ጸጋ፣ የተደበቀውን የማወቅ ጸጋ፣ ሁሉ ነገር እመቤታችን ላይ ምንድን ነው? ሙሉ ነው። ስለዚህ ሙሉ የሆነችው ደግሞ ከኃጢአት ከጥንተ አብሶ ንጽሕት ስለሆነች ነው። ከዚያ ቀጥሎ ምን አለ? እግዚአብሔር ከአንቺ ጋር ነው አለ። እንግዲህ ሰዎች ዕፀ በለስን ሲበሉ ከእግዚአብሔር ተጣልተው ነበር፣ ከእግዚአብሔር ጋር ተለይተን ነበር። ታውቃላችሁ፣ እኛ ገና ክርስቶስ ሲወለድ ወይም ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሲዋሃድ ነው አማኑኤል ያልነው። አማኑኤል ማለት እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ሆነ። መቼ ነው እንደዚህ ያለው? ሲዋሃድን፣ ስጋችንን ሲዋሃድ። እመቤታችን ቅድስት ድንግል ማርያም ግን ገና ስጋዋን ሳይዋሃደው እግዚአብሔር ከማን ጋር ነው አለ? ከአንቺ ጋር ነው። ከአንቺ ጋር እየሆነ ነው አይደለም ያላት። ከአንቺ ጋር ይሆናልም አይደለም ያላት። እግዚአብሔር ከአንቺ ጋር ነው አለ። ከዚህም በፊት አልተለየሽም። ስለዚህ እመቤታችን ቅድስት ድንግል ማርያም ከኃጢአት ከጥንተ አብሶ ንጽሕት መሆኗን ይሄ ቃል በራሱ ይለየዋል፣ ይገልጻል ማለት ነው። ቀጥለን ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ ይላል። እመቤታችን ቅድስት ድንግል ማርያም ከሴቶች የምትለይባቸው በጣም ብዙ ጉዳዮች አሉ። ለምሳሌ ያለ ወንድ ዘር በመጽነስ፣ በድንግልና በመጽነስ፣ ወልዳም ደግሞ እያለ ድንግል መሆኗ፣ እንደ ሴቶች ደግሞ ዘራ ወራዙት ወይም ደግሞ እርሳት አራስነት የማታውቅ በመሆኗ ብቻ አይደለም የምትለየው። ይሄን ቃል ሊቃውንት ሲተረጉሙ ቡርክት አለ መርገመ ስጋ መርገመ ነፍስ የሌለብሽ፣ በረከተ ስጋ በረከተ ነፍስን እያማለድሽ የምታሰጪ ይሏል። ቡርክት የሚለውን ከሴቶች ተለይተሽ የተባረክሽ የሚለውን ሲተረጉሙት መርገመ ስጋ መርገመ ነፍስ የሌለብሽ፣ በረከተ ስጋ በረከተ ነፍስን እያማለድሽ የምታሰጭ ብሎ ነው የተረጎመው። ስለዚህ እነዚህ መልአኩ ቅዱስ ገብርኤል የተናገራቸው አራት ያክል ቃላት እናታችን ቅድስት ድንግል ማርያም ከኃጢአት ወይም ከጥንተ አብሶ ንጽሕት መሆኗን ያስረዳል ማለት ነው። እስኪ ቀጣይ ወደ ሊቃውንቱም እንሄድ። ሊቃውንቱ በእመቤታችን በቅድስት ድንግል ማርያም ንጽሕና ዙሪያ ላይ ምን አሉ? የተወሰኑትን ብቻ እናሳይ። የመጀመሪያው ዮሐንስ አፈወርቅ ስለ እናታችን ስለ ቅድስት ድንግል ማርያም እንዲህ ይላል። ተፈሥሒ ኦ ማርያም ምድር ንጽሕት ዘበጽሐኪ እግዚአብሔር ቃል እንዘ ይጼዐን ዲበ ደመና ብሩህ። የሃይማኖተ አበው ምዕራፍ 68 ቁጥር 37 ላይ የምናገኘው ቃል። ሙሴ በደብረ ሲና እና በኮሬብ መካከል በጎቹን እያበላ እየጠበቀ በነበረበት ወቅት በደብረ ሲና ሐመልማልና ነበልባል ማለትም እሳትና ቆጥቋጦ በአንድ ላይ ሆኖ እሳቱ ቆጥቋጦውን ሳያቃጥለው ቆጥቋጦ እሳቱን ሳያጠፋው አየና ከዛ ወደዛ ሄደ። ከዛ እግዚአብሔር ምን አለው? ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ።
የምትረግጣት ምድር የተቀደሰች ናትና ጫማህን አውልቅ ይላል። ምን ቅድስት ናትና? የምትረግጣት ምድር። ልብ በሉ፣ ኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ላይ እግዚአብሔር አምላካችን አዳምን ከአንተ የተነሳ ምድር የተረገመች ትሁን ብሎ ምድር ምን ብሏት ነበር? ረግሟት ነበረ። ግን በተረገመችቱ ምድር መካከል ያልተረገመች ደግሞ ቅድስት ምድር ኦሪት ዘጸአት አገኘ። ወደዚያች ሲሄድ ነው ፍታ የተባለ። አሁን ብዙ ሰዎች የሚጸናቸው እንዴ የሰው ልጅ በሙሉ እኮ ተረግሟል እና ድንግል ማርያም እንዴት ከተረገመው መካከል ንጽሕት ልትሆን ትችላለች ብለው ጥያቄ ያነሳሉ። እንደ ቀለል ያለ አንድ ምሳሌ አበው ይሰጣሉ። ለምሳሌ ሁለት ሰዎች ባልና ሚስት HIV ቫይረስ ቢኖርባቸው ልጅ ሲወልዱ ልጃቸው የኤችአይቪ በሽታ ተጠቂ ነው የሚሆነው። ግን ምን ማድረግ ይቻላል ከተባለ በሚጸንሱ ጊዜ ዶክተሩ ክትትል ካደረገ በሽታው ከእናት ወደ ልጅ እንዳይተላለፍ ማድረግ ይቻላል። ይሄ በሕክምናው ዓለም ማለት ነው። ለምን ሲባል የዶክተሩ ክትትል ካልተቋረጠና ዶክተሩ በሚገባ የሚከታተል ከሆነ ነው። አያችሁ፣ አሁን ከበሽተኞች ሰዎች ጤነኛ ልጅ እንዲወለድ ማድረግ ተችሏል። በምን? በዘመናዊ ሳይንስ በሕክምናው ዓለም። ታዲያ እናታችን ቅድስት ድንግል ማርያም ደግሞ በመንፈስ ቅዱስ ጥበቃ መርገም ከተፈረደበት የሰው ልጅ መካከል ተለይታ ጥንተ አብሶ ሳይኖርባት እንድትገኝ ማድረግ መንፈስ ቅዱስ ይችላል አይችልም? ይችላል። መንፈስ ቅዱስ ዐቀባ እምከርሰ እማ፣ መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ምን አላት ይላል መጽሐፉ፣ ጠበቃት ይላል። ለዛ ነው አሁን በተረገመው ምድር መካከል ቅድስት ምድር ተገኘች። ያችን ቅድስት ምድር ደግሞ ማን ጠቀሳት? ዮሐንስ አፈወርቅ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ የተቀደሰች ምድር አንቺ ነሽ ይላል። ይሄ የዮሐንስ አፈወርቅ ንግግር ነው። ይሄ ብቻ አይደለም። ዮሐንስ አፈወርቅ ሃይማኖተ አበው ምዕራፍ 66 ቁጥር 14 ላይ ወሶበ ረከበ ሥጋሃ ክብርተ ወነፍሳ ቅድስተ ፈጠረ ሎቱ መቅደሰ ሕያወ። ምን ማለት ነው? የከበረ ስጋዋን የተቀደሰች ነፍሷን በጥቅሉ መርገመ ስጋ መርገመ ነፍስ የሌለባት እናታችን ቅድስት ድንግል ማርያምን ባገኛት ጊዜ ከሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ ነው ያለው። ስለዚህ ድንግል ማርያም ምንድን ናት አለ? ንጽሕት ናት አለ። ሌላው ቅዱስ ኤፍሬምን እንውሰደው። ቅዱስ ኤፍሬም ውዳሴ ማርያምን ስትመለከቱት በጣም በሚገርም ሁኔታ ጠቅሶ እንመለከታለን። ለምሳሌ በብሉይ ኪዳን ታቦቱ በወርቅ ይለበጥ ነበረ። መሶብ አለ፣ የወርቅ መሶብ፣ ማዕጠንት የወርቅ ነው። ተቋም ወይም መቅረዝ የወርቅ እንዲያደርግ ሙሴ ታዟል። ያንን ቅዱስ ኤፍሬም በውዳሴ ማርያሙ ለእመቤታችን ለቅድስት ድንግል ማርያም እየሰጠ ሲተረጉም እናገኛለን። ለምሳሌ የእሑድ ውዳሴ ማርያም ብትመለከቱ ታቦት ይላታል እመቤታችንን። ከዛ አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ፣ በውስጧ ረቂቅ መናን የያዘች የወርቅ መሶብ አንቺ ነሽ ይላታል። እሳትነት ያለው ፍምን የወሰንሽ ማዕጠንተ ወርቅ አንቺ ነሽ፣ የወርቅ ማዕጠንት ይላታል። የወርቅ መቅረዝ እያለ ድንግል ማርያምን ይናገራል። ወርቅ ምንድን ነው ከተባለ የእመቤታችን ንጽሕና ቅድስና የሚያመለክት ነው። ንግስቲቱ ወርቀ ዘቦ ለብሳ በቀኝ ትቆማለች የተባለው በንጽህና በቅድስና ሆና ማለት ነው። ይህንን በማክሰኞ ውዳሴ ማርያም መግቢያ ላይ ስንመለከትም እንዲህ ብሏታል ቅዱስ ኤፍሬም፣ አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ። ወመሰረተ ንጽሕነ ምን ማለት ነው? መመኪያ አክሊላችን፣ ጥንተ መድኃኒታችን፣ የንጽህናችን መሰረት ብሎ ድንግል ማርያምን ቅዱስ ኤፍሬም በውዳሴ ማርያሙ ያወድሳታል። ይህ ብቻ አይደለም። የዓርብ ውዳሴ ማርያም ላይ ስንመለከት ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት፣ አምላክን ለመውለድ የታመነች እመቤታችን ቅድስት ድንግል ማርያም ንጽሕት ናት፣ ወይም ንጽሕት ድንግል ማርያም አምላክን ለመውለድ የታመነች ናት ብሎ ይናገራል። ይህ ሁልጊዜ የምንጸልየው ጸሎታችን ነው። በነገራችን ላይ ነገረ ማርያም በውዳሴ ማርያም፣ ነገረ ማርያም በቅዳሴ ማርያም፣ ነገረ ማርያም በአንቀጸ ብርሃን፣ ነገረ ማርያም በሌሎቹም ሊቃውንት አባቶች በግልጽ ተብራርቷል እና በዛ ሁሉ ሲብራራ ግን እመቤታችን ንጽሕት እንደሆነች ጥንተ አብሶ እንደሌለባት ነው የሚገልጸው። ይህንን ቅዱስ ያሬድ በድጓው እንዲህ ይላል፣ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ። እመቤታችን ማርያም ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች ይላል። በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች እና እመቤታችን በአዳም ባህሪ ውስጥ እንደ ነጭ ዕንቁ ማብራቷ ከጥንተ አብሶ ነፃ ሆና መፈጠሯን የሚያመለክት ሐሳብ ነው።
ስለዚህ ይሄንን የማይቀበል የቤተ ክርስቲያን መምህር አስተማሪ እንደሌለ አውቃለሁ። ስለዚህ እነዚህም አሁን ጥንተ አብሶ አለባት ብለው አይደለም፣ የለባትም ብለው ነው የሚያምኑ።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።